ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በክፍል አንድ እንደምታስታውሱት የኮምፒውተር basic የሆነ አንድ ጥያቄ አብረን ሰርተን ነበረ። የውጭ ሀገር ፈተና እንደሆነ ነግሬያችኋለሁ። ወደኛ ሀገር ቀይሬው አብረን ሰርተነዋል ማለት ነው። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። ይህን ያላያችሁ ተመልሳችሁ ማየት ትችላላችሁ። አንዱን ክፍል ሳታዩ ወደ አንዱን ብትሄዱ የተለያዩ ጥያቄዎች ስለሆኑ ችግር የለውም ማለት ነው። እንዳልኳችሁ ግን ይሄኛውንም ብታዩ ትጠቀሙበታላችሁ። አሁን ወደ ሁለተኛው ጥያቄ እንሄዳለን። መግቢያ ላይ እንዳልኳችሁ ጥያቄ አንድ ይሄ ነበረ። ይሄንን Word ላይ ወስደን ሰርተነው ነበር እዚህ ጋር ያሉትን ጥያቄዎች በአጠቃላይ ማለት ነው። አሁን ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። በመቀጠል ከስርም እስከ F ድረስ ይሄዳል። ይሄንን ቀስ ብለን አብረን ለመስራት እንሞክራለን ማለት ነው። ቀጥታ ግን ወደዚህ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ጥያቄው እዚህ ጋር የምትመለከቱት ነው። ትላንትም መግቢያ ላይ እንዳልኳችሁ ይሄንን edit አድርጌው ነው ወደኛ ሀገር ቀይሬው ነው እንጂ ስታንዳርዱ ውጪ ላይ የተፈተኑትን ከዛ ነው ወደኛ ቀይሬ ያመጣሁላችሁ ለእናንተ እንዲሆን አድርጌ። ስለዚህ ይሄንን እንሰራለን። የመጀመሪያው እንደምታዩት "Use Microsoft Excel to create sheet containing the following information" ይላል ማለት ነው። እዚህ ጋር የምታዩት አለ። ይሄ ነው information ኣችን። ይሄንን ወስዳችሁ Excel ላይ create አድርጉት ነው የሚለው ማለት ነው። ስለዚህ ይሄንን አመሳስለን ቁጭ አድርገን Excel ላይ እናስቀምጣለን። የመጀመሪያው ጥያቄ እሱ ነው ማለት ነው። ሁለተኛው ጥያቄ ደግሞ እንደምታዩት የምትሰሩት ወይም Microsoft Excel ላይ የሰራችሁት font ኡ Cambria መሆን አለበት፣ size ኡ 12 መሆን እንዳለበት እየነገረን ነው። ስለዚህ ይሄንን አብረን እናደርጋለን። ሌላው heading should be bold፣ heading ኡ bold መሆን አለበት ተብለናል። Underline መስመር ሊኖረው ይገባል። Font size ኡ 16 ነው። Merge መሆን አለበት፣ እንደዚሁም center መሆን አለበት። Alignment ኡንም መጠበቅ አለበት ማለት ነው። እነዚህ ሁሉ ነገሮች ነው የምንሰራቸው። ስለዚህ የምንሰራው ስራ አንደኛ bold መሆን አለበት፣ underline፣ font size ኣችን እዚህ ጋር አለ፣ merge ነው። ከዛ ደግሞ center እናደርገዋለን፣ alignment ኡንም እንጠብቅለታለን ማለት ነው። ሌላው እንደምታዩት እዚህ ጋር fill light blue color under row 1 and 2 ይላል። እንደዚሁም ደግሞ የመጨረሻዎቹን color ቀቧቸው ተብለናል። Color ቀቡ የተባልነው blue ሆኖ light blue ወይም ደግሞ ብዙም ያልደመቀ blue color ነው ማለት ነው። እሱን እናደርጋለን። ከዛ total እንሰራለን፣ average እንሰራለን። መጨረሻ ላይ ደግሞ maximum እና minimum እንሰራለን። ሁሉንም ግን ስሩ የተባልነው እዚህ ጋር እንደምታዩት በፎርሙላ ነው። ብዙ አይነት አሰራር አለው። እኔ ሁሉንም አሳያችኋለሁ። እዚህ ጋር ግን በፎርሙላው መስራት ይቻላል ማለት ነው። ስለዚህ ይህን data 10 ጊዜ እየተመላለስን እዚህ እንዳናየው ፎቶ አንስተን Excel ላይ እንወስደዋለን። ከዛ እያየን መጻፍ እንችላለን። ትላንትም እንዳልኳችሁ ግን እናንተ አሁን ፈተና ከሆነ በወረቀት እያያችሁ ወይም ወረቀት ተሰጥቷችሁ ነው ኮምፒውተር ላይ የምትሰሩት። ካልሆነም እያያችሁ ስለሆነ ችግር የለውም። እኔ ግን ፎቶ አንስቼ እወስደዋለሁ ማለት ነው ጊዜያችሁን ለመቆጠብ። ስለዚህ እቺን ነው የምፈልጋት። እስከዚህ አካባቢ እንደዚህ አነሳታለሁ። ሁለተኛ ላይ ደግሞ ይህንንም እፈልገዋለሁ ማለት ነው። ስለዚህ ይህንንም ፎቶ ላንሳው። ስለዚህ የመጀመሪያ ስራችሁ የሚሆነው Excel ን መክፈት ነው። Excel ን ለመክፈት የተለያየ መንገድ መጠቀም ትችላላችሁ። የመጀመሪያው እዚህ start menu ጋር ትመጣላችሁ። ከዛ በኋላ የ mouse ኣችሁን የቀኝ ክፍል ወይም right click አንድ ጊዜ ትነካላችሁ። ከዛ search የምትሏች ትመጣለች። እዚህ ጋር ከመጣችሁ በኋላ የ mouse ኣችሁን የግራ ክፍል ወይም left click ን አንድ ጊዜ ትነካላችሁ። ከዛ search ማድረጊያው ሲመጣላችሁ Excel ብላችሁ እንደዚህ መጻፍ ትጀምራላችሁ ወይም ሙሉን ትጽፋላችሁ። ከላይ ይመጣላችኋል። ፋይል ካላችሁ አሁን Excel ፋይሎች ይመጣሉ። የምትከፍቱት ግን እናንተ app የሚለው ነው ወይም application ኑ ነው ማለት ነው። ስለዚህ እዚህ ላይ left click ን ስትነኩ ይከፈትላችኋል ማለት ነው። ይሄ የመጀመሪያው መክፈቻ መንገድ ነው። ሌላው መክፈቻ መንገድ ደግሞ አሁንም start menu ጋር ትመጣላችሁ። በመቀጠል left click ን ትነካላችሁ ማለት ነው። ከዛ ሁሉም application ኖች እዚህ ጋር ይመጡላችኋል። ወደታች scroll እያደረጋችሁ Excel ን ትፈልጉታላችሁ። በጣም ከራቀባችሁ ደግሞ search ለማድረግ እዚች ጋር መሰላል ምልክት አለች። እሷ ላይ left click ትነካላችሁ። ከዛ እንዳለ ፊደሎቹ ይመጣሉ። አሁን Excel የሚጀምረው በ E ስለሆነ እዚች ጋር E ላይ click ታደርጋላችሁ። አሁንም left click ነው የምትነኩት። ከዛ በ E የሚጀምሩ እንዳለ ያመጣል። እንደምታዩት እኛ አሁን Excel ስለፈለግን ከዚሁ click እናደርጋለን ማለት ነው። ሁልጊዜ ግን ስትጠቀሙ 10 ጊዜ እንደዚህ search እንዳታደርጉ ምን ማድረግ ትችላላችሁ? እኔ ጋር እንደምታዩት አሁን ከስር ተቀምጣለች። ስለዚህ እናንተም ከስር እንዲደረደርላችሁ እላዩ ላይ ትመጣላችሁ። ከዛ right click ትነካላችሁ ማለት ነው። Right click ከነካችሁ በኋላ እዚች ጋር more የምትላለች More ጋር ትመጡና pin የሚል ታገኛላችሁ። እናንተ እኔ አሁን pin ስላረኩት unpin ነው የሚመጣው። ስለዚህ pin የምትለዋን ስትነኩ ከስር pin አድርጎ ያስቀምጥላችኋል። ከዛ ሁልጊዜም ከዚህ በቀጥታ መክፈት ትችላላችሁ ማለት ነው። ደስ ያላችሁን አማራጭ መጠቀም ይቻላል። ሌላው አማራጫችሁ ደግሞ ምንድን ነው? Right click ትነካላችሁ። ከዛ new የሚል አለላችሁ እዚህ ጋር። New ጋር ከመጣችሁ በኋላ Excel shortcut create ታደርጋላችሁ ማለት ነው። ስለዚህ Microsoft Excel የሚል እዚህ ጋር አግኝቻለሁ። አሁን ይህንን click ባደርግበት እዚሁ shortcut ያስቀምጥልኛል። እሱንም ነክታችሁ መግባት ይቻላል። በምርጫችሁ መግባት ትችላላችሁ። አሁን በዚህ ልግባ። እዚህ ጋር መጣሁኝ። Left click ወይም የ mouse ኤን የግራ ክፍል አንድ ጊዜ click አደርግበታለሁ። ከዛ እንደምታዩት እየከፈተ ነው። እስኪጨርስ እንጠብቀዋለን። ከዛ ልክ ሲከፍት እንደዚህ ነው የሚያመጣችሁ። የኛው Backstage ይባላል። ከዛ blank workbook የምትላለች የመጀመሪያዋ፣ እሷ ላይ left click ትነካላችሁ። አሁን አዲስ መስሪያ አግኝተናል ማለት ነው። ስለዚህ የቅድሙን data እዚህ ላይ እንገለብጣለን። ፎቶውን ላምጣው እንዲቀለን። የመጀመሪያው ፎቶአችን ይሄ ነበረ። አነስ ስላድርገው size ኡ። ይሄ እንዳልኳችሁ መጨረሻ ላይ የማጠፋው ነገር ነው። አሁን ከዚህ ያየው እዚህ ለመገልበጥ ለፍጥነት ነው እንጂ እናንተ ጋር ይሄ አስፈላጊ አይደለም ማለት ነው። ስለዚህ እቺን ነው አሁን የምንፈልጋት table ኧን። የመጀመሪያው ጥያቄ አሁን ይሄንን Excel ላይ አስቀምጡት ነው የተባልነው እዚህ ጋር እንዳለው ማለት ነው። ስለዚህ ርዕስ ሊኖረን ይገባል። ርዕሱ ከላይ እንደምታዩት payroll sheet ነው የሚለው። ስለዚህ እሱን እንደ ርዕስ እንጠቀመዋለን። ርዕሱ ደግሞ መሀል ላይ ማረፍ አለበት። አሁን ይህንን ቀጥታ ወደዚህ ለመገልበጥ መጀመሪያ እንቁጠረው ሴሉ ስንት እንደሆነ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እስከዚህ ነው የምንመጣው። እዚች ጋር click ታደርጋላችሁ። የ mouse ኣችሁን የግራ ክፍል ጫን ብላችሁ ሳትለቁ ትይዙትና F ድረስ ትመጣላችሁ። ከዛ ሲመረጥ እንደምታዩት gray color ነው የሚሆነው፣ ለየት ይላል ሲመረጥ። ከመረጣችሁት በኋላ ከላይ alignment የምትላለች እዚች ጋር። ከዛ ከላይ ቀና ስትሉ ደግሞ merge and center የሚል አለ። እሱን ስትነኩት እንደምታዩት አሁን በመሃል ያለው እንደዚህ መስመር የተቆራረጠው ጠፍቷል። ይሄ አሁን አንድ ሴል ሆኗል ማለት ነው። እነዚህ ላይ click ብታደርጉ እንደምታዩት እቺን box ብቻ ነው የሚመርጠው። የላኛው ግን click ብታደርጉበት ይሄ እንደ አንድ ሴል ተቆጥሯል፣ አንድ ሴል ሆኗል ማለት ነው። ስለዚህ እዚህ ጋር ርዕሳችን እንጽፋለን። ርዕሳችን payroll sheet ስለሆነ payroll ብዬ እንደዚህ እጽፍበታለሁ። እናንተ ጋር እዚህ ጋር የተለያየ ነገር ልጽፉበት ትችላላችሁ። እዚህ ጋር payroll ብለናል። እዚች ጋር ደግሞ እንደምታዩት employee name ወይም የሰራተኛ ስም የሚጻፍበት ቦታ ሁለት ሴል ነው የያዘችው። እንደምታዩት ወደታች ወረድ ነገር ትላለች። ስለዚህ አንድ ይሄን ትፈልጋለች፣ ሁለት ይሄን ትፈልጋለች ማለት ነው። ስለዚህ ከዚህ ጀምራለሁ። Left click ን ይዤ አሁንም ወደታች ጎተት አደርጋለሁ። ይሄ ሲመረጥልኝ merge and center የምትለዋን እነካለሁ። እንደምታዩት እቺም አንድ ሴል ሆናለች። ከዛ እዚህ ጋር የምፈልገውን ነገር ጽፋለሁ። አሁን በእኔ እንትን name ስለሆነ employee name ወይም የሰራተኛ ስሜን እዚህ ጋር ማስገባት እችላለሁ ማለት ነው። ገብቶልኛል። እዚህ ጋር ደግሞ እንደምታዩት income የሚል ርዕስ ተጽፎበታል። የሚፈጀው ሴል ደግሞ ከዚህ መቁጠር እንችላለን። አንድ፣ ሁለት፣ ሶስት፣ አራት። ምክንያቱም ከዚህ ጥግ እስከዚህ ጥግ ነው፣ ሁለቱን አያካትትም፣ መሀል ላይ ነው ያለው ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት ሴል ቆጥርለታለሁ ማለት ነው። ስለዚህ እሱን ለማድረግ ከዚህ ነው የምጀምረው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ left click ይዤ እቺን እንደዚህ መርጣታለሁ። ከመረጥኳት በኋላ merge and center የምትለዋ ላይ left click እነካለሁ። Left click ከዚህ በፊት እንዳልኳችሁ action ነው። የሆነ ነገር action መውሰድ ስትፈልጉ left click፣ option ስትፈልጉ ደግሞ right click ነው የምትነኩት ተባብለናል። እዚች ጋር ልምጣና አሁን ርዕሴን መጻፍ እችላለሁ። Income ነው የሚለው፣ እንደ ምሳሌ ነው አሁን ይሄኛውን ያስገባው። Center ላይ ነው እንደምታዩት እየጻፈልኝ ያለው ማለት ነው። ጥግ ላይ ደግሞ total አለ። እንደምታዩት total ም የሚለው ሁለት ሴል ነው። አንደኛው በዚህ ሁለት በዚህ ነው። ስለዚህ እዚች ጋር እመጣለሁ፣ ወደታች እንደዚህ ጎተት አደርጋለሁ በዚች አቅጣጫ ማለት ነው። እሱንም merge and center የምትለዋን ነካለሁ። ባዶ ሆኗል። እዚህ ውስጥ አሁን total ነው መስራት የፈለግኩት። ስለዚህ total ብዬ እንደዚህ ጽፋለሁ። ይሄን total ካልኩ በኋላ አንድ፣ ሁለት፣ ሶስት፣ አራት አለኝ። እዚህ ጋር እንደምታዩት አንድ፣ ሁለት፣ ሶስት፣ አራት አለኝ። ስለዚህ የመጀመሪያው ላይ አሁን basic salary የሚል ጽሁፍ ነገር ነው ያለው። ስለዚህ እሱን ጽፋለሁ። ባዶ ቦታ ላይ click፣ እንዲህ ቦታ ጠበብ ካለችባችሁ እዚች ላይ መታችሁ ጎተት ማድረግ ወይም ላዩ ላይ double click ስታደርጉ ያስተካክልላችኋል እንደ ምርጫችሁ። ሁለተኛው ሴል ላይ ደግሞ housing ወይ እዚህ ጋር ደግሞ housing አለ። ስለዚህ ጽፌያለሁ። ሶስተኛው ላይ ትራንስፖርት ነው። እንዲታያችሁ ይሄንን ከፈለጋችሁ እንዲከፍ አድርጌ ላሳያችሁ እችላለሁ። እነዚህ ነው አሁን እየገለበጥኩ ያለሁት። እዚህኛው ጋር ትራንስፖርት፣ አይታችሁኝ ከሆነ አሁን የመጀመሪያ ፊደሎችን እንዳለ ስጽፋቸው ካፒታል ወይም caps lock እያበራሁ ነው የጻፍኩት ማለት ነው። ከዛ እዚች ጋር እንምጣ። Overtime ክፍያ አለ እዚች ጋር። ስለዚህ overtime ብዬ እንደዚህ ጽፋለሁ። አሁን ከሞላ ጎደል ይሄን ነገር ለማስተካከል ሞክረናል። አሁን ደግሞ እችኛዋን ነው የምንገለብጠው። እዚህ ጋር ያሉትን ነገሮች ስማቸውን employee name ወይም የሰራተኞቻችን ስም እንጽፋለን። አሁን የሰራተኞቹን ስም ጽፌ ጨርሻለሁ። እዚህ ጋር ደግሞ average የሚል ነገር አለን። Average የምንሰራበት ቦታ ነው ማለት ነው። ከስር maximum እናወጣለን። መጨረሻ ላይ minimum ይኖረናል ማለት ነው። አሁን ደግሞ እዚህ ጋር ያሉትን ቁጥሮች አስገባለሁ። እዚህ ጋር ወደዚህ ለመሄድ አሁን መጥቼ click ማድረግ ይቻላል፣ ወይም ቀስት መንካት ትችላላችሁ። ከ keyboard ኣችሁ ላይ ቀስቷን ስትነኩ ወደዚህ ይመጣላችኋል። Enter ስትሉ ወደታች ነው የሚወርድባችሁ። ስለዚህ ይሄ እንደዚህ ልመዝግብ። ቀስቷን ነካሁኝ። ከዛ በኋላ 1500 አለኝ። አሁንም ቀስቷን ነካሁኝ። 568 እንዲያደርኩኝ ሙሉን ሞላዋለሁ። ከዛ አሁን ይሄንን እንዳለ መዝግቤ ጨርሻለሁ ማለት ነው። ስለዚህ የመጀመሪያው ጥያቄያችን አሁን ይሄን ነገር እዚህ አስገቡ ነበር የሚለን። ስለዚህ ጨርሰናል። ይሄን አንፈልገውም፣ ማጥፋት እንችላለን ማለት ነው። ትንሽ እንዲታያችሁ ችኛዋን ከፍ ላድርግላችሁ። እዚች ጋር እንትኗን የነካሁት zoom ማድረጊያዋን። አሁን ወደ ሁለተኛው ጥያቄ ለመሄድ ጥያቄዎቻችን እናመጣለን። ሌላው ጥያቄ እዚህ ጋር የምትመለከቷቸው ናቸው። ስለዚህ እነዚህንም ቅድም ፎቶ አንስተናቸው ነበረ። ስለዚህ ቀጥታ እዚህ ጋር አምጥቼ paste ላደርጋቸው እችላለሁ። የመጀመሪያው ጥያቄ font should be Cambria ይላል ማለት ነው። ስለዚህ እሱን ማድረግ አለብን። Size ኡ ደግሞ 12 ይሁን ተብለናል። ስለዚህ እሱን ነው የምንቀይረው። እሱን ለማድረግ ሙሉን ትመርጣላችሁ። እንደዚህ መረጥኩት። እንደምትመለከቱት default ኡ Calibri ላይ ነው እንደምታዩት ያሉት። ከዛ ቀስቷን ትነኩና Cambria የሚል ትፈልጋላችሁ። ከሌለ ደግሞ type ማድረግም ትችላላችሁ ማለት ነው። እንደዚህ አሁን መጻፍ ስትጀምሩ ያመጣላችኋል። እንደምታዩት መታለች Cambria የምትለው። Enter ብላ አሁን ይሄ ሙሉ ጽሁፉ በ Cambria ይቀመጣል ማለት ነው። ቦታ ከጠበባችሁ ቅድም እንዳልኳችሁ እንዲያደርጋችሁ ማስተካከል ወይም ሁሉም ላይ ከላይ እንዲህ ቀስቷ ጋር መታችሁ ከላይ ትነኳትና እዚች ጋር አንድ ቦታ ላይ መጎተት ወይም የ mouse ኣችሁን የግራ ክፍል እንደዚች ማድረግ ብቻ ነው፣ አስተካክሎ ያስቀምጥላችኋል። ሌላው size ኣቸው 12 ይሁኑ ተብለናል። ስለዚህ Control A ን የነካሁት አሁን አንድ ቦታ መታችሁ click፣ ከዛ Control A እችን ብቻ ይመርጥላችኋል። Size ኡ 12 ይሁን ተብለናል። ስለዚህ 12 ላይ እናደርገዋለን። ትንሽ ጎላ ላርጋት፣ double click ሰፋ ብላልኛለች። ሌላው ጥያቄ ሁለተኛው ደግሞ heading should be bold ተብለናል። Heading ኣችን አሁን ይሄ ነው፣ income የሚለው ነው heading ኣችን። የላይኛው ደግሞ ርዕስ ነው ማለት ነው። እሱኛው በራሳችን ማስተካከል እንችላለን። ከሁሉም የተወሰነ ከፍ እናድርገው። እሱን እዚህ 18 አካባቢ እናድርገው። Bold ማድረግ እንችላለን payroll sheet የሚለውን። አሁን ግን ዋናዋ የኛ እዚህ ውስጥ ነው ያለችው። ስለዚህ bold ትሁን ተብለናል። እቺ ነች እንትናችን ማለት ነው። ስለዚህ heading ኣችን መረጥኳት። ከዛ bold፣ size ዋም ከፍ ይበል 16 ይሁን ተብለናል። ስለዚህ እንደምታዩት 12 ላይ ነበር ያለችው። እዚች ጋር እመጣለሁ፣ left click እነካለሁ፣ 16 ላይ ሆናለች። Underline ወይም አስምሩበት ተብለናል። ስለዚህ እዚህ ጋር የምትመለከቱት አለ። ቆም ስትሉ underline ይላችኋል። Click አሰመርኩበት ማለት ነው። ሌላው merge and center ይሁን ተብለናል፣ አድርገነዋል። Merge ማለት እዚህ ጋር ቅድም መተን ያደረግነው ነው፣ ተመርጧል። እዚህ ጋር እንደምታዩት merge ላይ እንዳለ እየነገረን ነው ማለት ነው። ስለዚህ ይሄኛውን መልሰናል። ጠጋ እናድርገው፣ ሌላ ያልመለስነው ካለ። Center ይሁን ተብለናል። Center አድርገናል። Click ብታደርጉበት እንደምታዩት እዚህ ጋር መጥቼ ባሳያችሁ ቆም ብል እንደምታዩት center ላይ ነው ያለው። እችኛዋ የ center እንትን ነች ማለት ነው። በተመሳሳይ እችንም የተወሰነ ከፍ ማድረግ እንችላለን። እንደዚህ መረጥኩት። ከዛ እዚች ጋር bold የምትለዋን ነካለው። Size ዋ ጋር እዚች ጋር እመጣለሁ። ከዛ 14 እንደምታዩት ከፍ አድርጌዋለሁ። በተመሳሳይ employee name የሚለውና total የሚለው መሀል ላይ አልገቡም። እችኛዋን እንደዚህ ላድርግላችሁ ለውጡ በደንብ እንድታዩት። አሁን እዚህ መሀል ላይ ነበር መሆን ያለባቸው፣ እነሱ ግን እታች ሆነዋል። ይሄ ባዶ ቦታ ነው። እዚህ ጋርም እንደምታዩት አንድ አይነት ነው። ስለዚህ center ለማድረግ እላዩ ላይ click፣ ከዛ alignment አስተካክሉ ስለተባለ ማለት ነው። ከዛ እዚህ ጋር እየመጣችሁ መሞከር ነው። Click ብታደርጉት ያውም ከላይ ነው የሚያደርገው። ይሄኛው ደግሞ እንደምታዩት center ላይ ነው የሚያደርግላችሁ ማለት ነው። ስለዚህ center አደረግነው። በተመሳሳይ ይቺን የምንምረጣት ከዛ እዚች ጋር መተን ቆም ስትሉ middle ትላለች። Middle ላይ align አድርገህ አስቀምጥልኝ ማለታችን ነው። እንደተመረጠ bold ልታደርጉት ትችላላችሁ። ይሄንንም ትመርጣላችሁ።
ከዛ bold ብታደርጉት ጎላ ብለው ይታዩልናል ማለት ነው። እነዚህ በተመሳሳይ ከስር average፣ maximum፣ minimum የሚለው እነዚህ ስም ዝርዝሮች ናቸው። እነዚህ ግን የተለዩ ስለሆኑ bold ማድረግ እንችላለን። እነዚህንም መረጥኩት፣ ወደታች left click ተጭኜ ጎትቼ ማለት ነው። ከዛ እዚህ ጋር bold አለ የምታዩት። ከዛ እንደምታዩት ይሄኛውም ጎላ ብሎ ተቀምጦልናል ማለት ነው። በተመሳሳይ አሁን እነዚህ ቁጥሮች ያሉት እንደምታዩቸው ጥግ ጥጋቸውን ይዘው ነው። እነዚህንም ወደ center ማምጣት ትችላላችሁ። እሱን ለማድረግ ትመርጡታላችሁ። አንድ ቦታ ላይ መታችሁ click ማድረግ ይቻላል። ከዛ Control A ትነካላችሁ ማለት ነው። Control A ከነካችሁ በኋላ alignment ኡን middle ላይ ታደርጋላችሁ። እዚች ጋር መጥቼ እንደምታዩት middle ስነካ ቅድም ዳርና ዳር ነበሩ። አሁን ግን መሀል ላይ እንደዚህ ያስቀምጥልኛል ማለት ነው። ስለዚህ ወደ ጥያቄያችን ስንመለስ አሁን ከ A ን ጨርሰናል። B ላይም heading ኡን ጎላ አድርገን 16 ላይ አስቀምጠናል፣ center አድርገናል። ሌላው ደግሞ እዚች ጋር የምታዩት fill light blue color under row 1፣ row 2 እንደዚሁም ደግሞ የመጨረሻዎቹን ሁለቱን ወይም ሶስቱንም color ቀቧቸው ተብለናል። Light blue ነው የተባልነው። ስለዚህ እሱን ለማድረግ first row ማለት አሁን ይሄኛው ነው። Second row ደግሞ ይሄኛው ነው ማለት ነው። የላይኛው heading ኣችን ስለሆነ ስለዚህ እነዚህን ብቻ መርጣለሁ። እንደምትመለከቱት first፣ second ሁለቱም መረጥኩኝ። ከዛ color ኣቸውን ቀቡ ተብለናል። የ background color በዚህ ነው የሚቀባው። Fill color ይባላል። ይሄ text ኡን color ነው የሚቀይርባችሁ። እኛ ግን የተባልነው background ኡን ነው። Fill ስለተባለን ቀስቷን እንነካለን። ከዛ እዚህ ጋር ፈዘዝ ያለ ሰማያዊ ነገር ትፈልጋላችሁ። ካጣችሁት ግን ምን ማድረግ ይቻላል? ከስር more colors የሚል አለ። እዚህ ላይ left click ን ትነካላችሁ ወይም የ mouse ኣችሁን ግራ ክፍል። ከዛ እዚህ ከመጣችሁ በኋላ የምትፈልጉት አይነት color ኦች እዚህ ጋር አሉላችሁ ማለት ነው። ለምሳሌ እኔ ይችኛዋን ልጠቀማት። ከዛ እንዲህ ከመረጥኩለት በኋላ okay እላለሁ። እንደምታዩት በዚህ መልክ አሁን ቀብቶልኛል። በተመሳሳይ የመጨረሻዎቹንም ቀቡ ተብለናል እነዚህም ማለት ነው። ስለዚህ left click ይዤ እመርጣለሁ እንደዚህ። ከዛ እዚች ጋር እንደምታዩት እዚህ የመረጣችሁት የመጨረሻው ስለሚቀመጥላችሁ ውስጥ መግባት አይጠበቅባችሁም። እዚች ጋር ብቻ መታችሁ click ስታደርጉ በዚህ መልክ ቀብቶ ያስቀምጥላችኋል። ከዛ እንዲህ ስንቀባው እንደምታዩት አሁን click ስታደርጉበት ነው እንጂ አንዱ ሴል ከአንዱ ሴል የተደባለቀ ይመስላል። እንዲህ አይነት ችግር እንዳይገጥማችሁ ይህንን በእንትን ማስቀመጥ ትችላላችሁ። በ border ለማስገባት እዚች ጋር መታችሁ ሙሉዋን select ታደርጋላችሁ። Left click ይዛችሁ መረጥኩት ማለት ነው። ከዛ font የሚል አለ እዚህ ጋር። ቀና ስትሉ ደግሞ እዚች ጋር የምትመለከቷት የ border እንትን አለች። እቺ ቀስቷን ስነኳት የተለያዩ border ኦች ይመጣሉ። ዝቅ ትሉና all borders የሚለው ጋር ትመጣላችሁ። ከዛ left click action ነው ብያችኋለሁ። ስለዚህ left click ን ወይም ግራ ክፍላችሁን የ mouse ኡን click ስታደርጉ ሁሉም ላይ እንዲህ አይነት border ታገኛላችሁ። ከዛ እዚህ ከመጣም በኋላ ወደ ቀጣዮቹ ጥያቄዎች ነው የምንሄደው። ቀጣዩ ደግሞ calculate total፣ calculate average እንደዚሁም maximum እና minimum ይላል በፎርሙላ ማለት ነው። ይህን ስለጨረስን እናጥፋው። በደንብ እንዲታያችሁ ይህን ብቻ ከፍ ላድርግላችሁና ስራችንን እንቀጥላለን። የመጀመሪያው ጥያቄ total ስሩ ነው የሚለን። Total ለመስራት በጣም ብዙ አይነት አማራጭ አለ። በፎርሙላ ነው የተባልነው። እኔ አሁን እዚህ ጋር ሁሉንም ማሳያችሁና እናንተ በቀለላችሁ መጠቀም ትችላላችሁ። የመጀመሪያው መንገድ ምንድን ነው? መደመር የፈለጋችሁበት ቦታ ጋር click ታደርጋላችሁ። ከዛ እኩል ይሆናል ወይም is equal to ትጽፋላችሁ ማለት ነው። በመቀጠል sum ብላችሁ ትጽፋላችሁ። Sum ብላችሁ ስትጽፉ ከስር suggest ያደርጋችኋል። ለምሳሌ እችን ከሆነ የፈለጋችሁት left click ን እንደዚህ ሁለት ጊዜ ትነካላችሁ። ከዛ የቱን ነው መደመር የምትፈልጉት ብሎ በቅንፍ ያመጣላችኋል። ከዛ ትጎትታላችሁ። እዚህ ጋር left click ን ይዛችሁ እስከዚህ ነው አሁን የምንደምረው እስከ overtime ድረስ ማለት ነው። E4 ይላል እንደምታዩት ከ B4 እስከ E4 ይላችኋል። B4 ማለት B ይሄ ነው፣ ከላይ የምታዩት ጽሁፍ አለው። Four ደግሞ ይሄ ነው። ስለዚህ ይሄኛው cell B4 ነው። E4 ደግሞ እዚች ጋር የተቀመጠችዋ ነች። E እዚህ ያለች፣ ከዛ four ደግሞ በዚያው አቅጣጫ ነች ማለት ነው። ቅንፍ እንዘጋለን። Enter ብንል ደምሮ ያስቀምጥልናል። እዚህ ጋር እንደምታዩት 8068 እንደሆነ እየነገረኝ ነው ማለት ነው። ከታች ሁሉንም እንዲሰራልኝ ደግሞ እዚች ጋር double click ማድረግ ወይም left click ን ይዛችሁ እንደዚህ ትጎትታላችሁ። በአንድ ጊዜ ሁሉንም ይደምርላችኋል። ላጥፋውና በሌላ መንገድ ደግሞ ደምሬ ላሳያችሁ። እዚህ ጋር ትመጣላችሁ። ከዛ በኋላ ፎርሙላ የሚል አለ። Click ታደርጋላችሁ እዚህ ላይ፣ እዚህ ጋር። ከዛ auto sum የሚል አለ ማለት ነው። ቀስቷንም ስትነኩ ታገኛላችሁ። Sum የሚልም አለ። Auto sum ም ከሁለት አንዱ መጠቀም ትችላላችሁ። Sum ብሎ አሁን የምደምርልህ እስከዚህ ነው ብሎ በ default ኡ ራሱ ያመጣልኛል። Enter ብሎ አሁን ድምሬን በዚህ መልክ አግኝቻለሁ። ከዛ ይሄንንም በተመሳሳይ left click ይዤ ስጎትተው ድምሩ ያስቀምጥልኛል። ሶስተኛ መደመሪያ መንገድ ላሳያችሁ። አሁንም እዚህ ጋር click፣ በመቀጠል ፎርሙላ፣ ከዛ insert function እዚህ ጋር የምትመለከቱት እላዩ ላይ left click ትነካላችሁ። ከዛ ቀጥታችን ነች የምትከፈተው። እዚህ ከመጣችሁ በኋላ sum የሚል ትፈልጋላችሁ። እንደምታዩት አለ። ካጣችሁት ግን sum ብላችሁ ትጽፋላችሁ። ከዛ እዚህ ጋር go ትሉታላችሁ ወይም ሂድ ትሉታላችሁ ማለት ነው። ከዛ sum ን ያመጣላችኋል። እንደምታዩት sum ከላይ ነች መርጦልኛል። Okay እላለሁ። እንደምታዩት የምደምረው ከ B4 ጀምሮ እስከ E4፣ E4 ማለት ይሄ ነው ብያችኋለሁ። እስከ እሱ ነው ይለኛል። ከተስማማው okay እለዋለሁ። ድምሩን እንደምታዩት እዚህ ጋር እያሳየኝ ነው። Okay ብላታው እቺ ቁጥር እዚህ ጋር ትገባለች። አይ እኛ check ማድረግ እንፈልጋለን ደግሞ ካላችሁ እቺ ቀስቷን ትነኩለትና ከዚህ ጀምሮ እስከዚህ ያለውን ደምርልኝ ብላችሁ እዚህ ጋር ትቆማላችሁ። ከዛ ድምሩን ያስቀምጥላችኋል። እዚች ጋር መታችሁ okay ማለት ብቻ ነው የሚጠበቅባችሁ። ከዛ አሁንም እቺን ይዛችሁ መጎተት ነው። ስለዚህ ይሄኛውም ሌላ መደመሪያ መንገድ ነው። የመጨረሻው ደግሞ መፍጠን ከፈለጋችሁ እዚህ ጋር ትመጣላችሁ የምትፈልጉት ቦታ ጋር ከ keyboard ላይ Alt is equal to ን ስትነኩ ወዲያው ድምሩን ያመጣላችኋል enter ስትሉት ማለት ነው እንደምታዩት። ስለዚህ የተመቻችሁን መንገድ መጠቀም ትችላላችሁ። ጥያቄያችን ላይ በፎርሙላ ነው ያለን። ስለዚህ በፎርሙላ መሆን ይጠበቅበታል። Click ብታደርጉ ፎርሙላውን እዚህ ጋር ማግኘት ትችላላችሁ ማለት ነው። አሁን ወደ average እንሄዳለን። Average ም ለመስራት እዚህ ጋር click እናድርግ። ከዛ is equal to ትላላችሁ። በመቀጠል average ብላችሁ ነው የምትጽፉት ማለት ነው። ሙሉ መጻፍ ትችላላችሁ፣ ወይም እናንተ መጻፍ ስትጀምሩ suggest ያደርጋችኋል። እንደምታዩት average ብሎ ከላይ መጥቷል። ሙሉ መጻፍ ፈልጋለሁ ካላችሁ ደግሞ average ብላችሁ ትጽፋላችሁ። ከዛ shift እና 9 ቁጥርን ስትነኩ እንደዚህ እንደምታዩት ቅንፍ ይመጣል። Number ኡን ስጡኝ ሲላችሁ የዚህን average ነው የፈለግነው የእነዚህን ማለት ነው። ስለዚህ እንደዚህ ወደታች ታመጣላችሁ ከ B4 እስከ B8፣ B4 B8 እስከዚህ ያለው ማለት ነው። ከዛ shift እና ዜሮን በመንካት ቅንፍ ትነካላችሁ። Enter ብትሉት average ኡን በዚህ መልክ ያስቀምጥልናል ማለት ነው። እንደምታዩት average ም ቅድም sum ን በሰራንበት በተለያየ መንገድ መስራት ትችላላችሁ። ለምሳሌ አጠፋሁት፣ እዚህ ጋር click አደረኩኝ። ከዛ formula auto sum ቀስቷን ስትነኩ average የሚል አለ። Click ስታደርጉ የዚህን average ነው የምሰራው ይላችኋል። Enter ስትሉ average ኡን ማግኘት ትችላላችሁ ማለት ነው። በጣም ብዙ አማራጭ አለው ይሄኛው። በሌላም ከፈለጋችሁ click ከዛ በኋላ insert function እዚህ ከመጣችሁ በኋላ average እንደምታዩት average እዚህ ጋር የለም። ስለዚህ እንጻፍለት average ነው የፈለግነው ብለን average ብዬ ጽፌያለሁ። ከዛ go እለዋለሁ። ከላይ average መጥቶልኛል። Click አደርጋለሁ፣ left click ማለት ነው። ከዛ እዚች ጋር okay እለዋለሁ። እንደምታዩት average ኡን ሰርቶ አምጥቶልኛል። ከዛ እዚህ ጋር okay ስለው average ኡ በቀጥታ እዚህ ይገባል። ብዙ አይነት መንገድ አለው። ወደዚህ ያሉትንም እንዲሰራላችሁ እዚች ጋር ትመጡና መጎተት ብቻ ነው የሚጠበቅባችሁ እንደዚህ እንጂ የእያንዳንዱን መስራት አይጠበቅባችሁም። አሁን click ብታደርጉ average B4 እስከ B8 ይላል። እዚህ ጋር click ብታደርጉ average ከ C4 እስከ C8 ይላል። እዚህ ጋርም average ከ D4 እስከ D8 ይላል። የየራሳቸውን የሚያስቀምጥላችሁ ማለት ነው። Maximum ለመስራትም ተመሳሳይ ነው። Click ታደርጋላችሁ፣ is equal to ትላላችሁ ማንኛውንም ፎርሙላ ማስገባት ስትፈልጉ። ከዛ maximum ወይም max ብላችሁ ጽፋላችሁ። በምህጻረ ቃል ነው የሚጻፈው። ከዛ ችኛዋ ነች እለዋ ላይ double click ወይም ቅንፍ መንካት ትችላላችሁ በምርጫችሁ ነው ይሄኛው። አሁን የፈለግነው maximum ከነዚህ ውስጥ ነው። Average ኡ እንዳታስገቡት እስከዚች ድረስ ነው የፈለግነው። ከዛ ቅንፍ መዝጋት enter ብንል ትልቁ 7500 ነው ከነዚህ ውስጥ እያለን ነው። የነዚህንም እንዲሰራልን መጎተት ይቻላል። ቅድም በሰራንባቸው መንገዶች ይሄን መስራት ይቻላል። እዚህ ላይ click ከዛ ፎርሙላ ከዛ auto sum ቀስቷን ትነካላችሁ። Maximum እዚህ ጋር አለላችሁ ማለት ነው። ነገር ግን እንደምታዩት የዚህኛውንም አስገብቶብናል የ average ኡን። እሱን ካልፈለጋችሁት እዚች ጋር ትመጡና ከፍ ማድረግ ብቻ ነው የሚጠበቅባችሁ፣ ወይም እንደዚህ ትመርጡለታላችሁ። እኛ የፈለግነው ይህችን ብቻ ነው ብላችሁ ማለት ነው። ከዛ በኋላ enter ስትሉ እንደምታዩት maximum ኡን ያመጣላችኋል። በተመሳሳይ ይችኛዋንም መጠቀም ትችላላችሁ። ብዙ አይነት ምርጫ ነው ያለው። ከዛ እዚች ጋር መታችሁ አሁንም መጎተት ነው ማለት ነው። እንደዚህ minimum ኡንም ወይም ትንሹንም ለመስራት click ታደርጋላችሁ። Is equal to minimum ብላችሁ ትጽፋላችሁ ወይም MIN ትላላችሁ። ከዛ እዚች ላይ click ካልሆነ ደግሞ shift እና 9 ቁጥር አንድ አይነት ነው። ቅንፍ አመጣልን። ከነዚህ ውስጥ ነው እንለዋለን። መረጥንለት በ left click። ከዛ ቅንፋችን መዝጋት፣ ከዛ enter። Minimum ኡ 4500 ነው እያለ ነው። ብታዩትም 4500 ነው። የሌሎቹንም እንዲሰራ መጎተት ነው ማለት ነው። በእነዛም መንገድ መስራት ይቻላል። ለምሳሌ click አደረኩኝ። ከዛ insert function እዚህ ጋር minimum ነው የፈለግኩት።
Minimum ማለት እችላለሁ። ከዛ go እለዋለሁ። Minimum ከላይ መጥቷል። ከዛ እዚች ጋር okay እለዋለሁ ማለት ነው። Minimum የማንን የፈለግከው ይለኛል። እቺ ቀስቷን እነካለሁ። ከዛ በኋላ ከነዚህ ውስጥ minimum ኡን አውጣልኝ እለዋለሁ ማለት ነው። ይህን ካደረግኩ በኋላ እዚች ጋር ተመልሼ ቀስቷን መንካት፣ ከዛ okay ማለት ብቻ ነው የሚጠበቅብኝ። Minimum ኡ 1000 እንደሆነ እየነገረኝ ነው። መጎተትም እንችል ነበረ፣ የተለያዩ አሰራሮችን እንድታየው ስለፈለኩ ነው ማለት ነው። ስለዚህ እዚች ጋር ልምጣና ወደዚህ ብጎትተው ሙሉን ያስገባልኛል። Minimum ኡ አሁን እዚህ ጋር 5666 እችኛዋ እንደሆነች እየነገረኝ ነው። ከዛ እዚህ ጋር የሰራችሁትን save ማድረግ ከፈለጋችሁ ደግሞ ፋይል ጋር ትመጣላችሁ። ከዛ እዚህ ጋር save as፣ አዲስ ፋይል ስለሆነ save as ማለት ትችላላችሁ። በዚሁ አጋጣሚ እዚህ ጋር ያለው payroll ነው። አሰራሩንም ስለሰራሁት ገብታችሁ መመልከት ትችላላችሁ። ወጥቼ ባሳያችሁ እዚህ ጋር ያለ payroll ነው ማለት ነው። ማስፈረሚያ ያለው እንደዚሁም payroll ላይ መካተት ያለባቸው ነገሮች ጨምሬ በደንብ የሰራሁት ቪዲዮ ነው፣ መመልከት ትችላላችሁ እሱንም። አሁን ግን ወደዚሁ እንመለስና ፋይል ከዛ እዚህ ጋር save as ቦታ ትመርጣላችሁ ማለት ነው። እኔ አሁን እዚህ PC ሆኖ document ላይ እንዲቀመጥ ነው የፈለግኩት። ስለዚህ document የሚለው ጋር እመጣለሁ። ከዛ ስም አስገባለታለሁ ማለት ነው። ለምሳሌ exam 2 ልበለው፣ ሁለተኛ ፈተና ስለሰራን exam 2 አልኩት። ከዛ እዚህ ጋር save ብየው መውጣት እችላለሁ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ፈተናዎችን እያመጣሁ እንድሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ መጠየቅ ትችላላችሁ ማለት ነው። እዚህ screen ላይ ያሉትንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።